ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ ቲራሚሶ ኬክ አሰራር ላሳያችሁ ነው። ቲራሚሶ በተለያየ ነገር ነው የሚሰራው። አንዳንድ ሰው በ lady finger ብስኩት የሚሰራ አለ። አንዳንድ ሰው ደግሞ መጠጥ ጨምሮ፣ አንዳንድ ሰው ያለ lady finger። እኔ lady finger ሳላደርግ በስኳር ብሮ ወይም ደግሞ በኬክ ዳቦ ነው የምሰራው። ይሄው እዚህ ጋራ እንቁላል አርግ ያለው ስምንት እንቁላል ነው ያረኩት። ስድስትም ማድረግ ትችላላችሁ፣ ችግር የለውም። አንድ ብርጭቆ ስኳር አድርጌ መጀመሪያ እመተዋለሁ ማለት ነው። ባለፈው ያሳየኋችሁ የክሬም ኬኩን የእሱን ኬክ መጠቀም ትችላላችሁ ከፈለጋችሁ። እኔ ዛሬ አሁን ትንሽ ተለቅ ያለ ሲኒያ ስለምጠቀም እንቁላሉን ስምንት አድርጌ ነው ያደረግኩት። እንግዲህ እመተዋለሁ። ይሄውላችሁ እንግዲህ እንቁላሉ በደንብ ተመቷል። አያችሁት? ላሳያችሁ። እንቁላሉ ይሄውላችሁ በደንብ ተመቷል። ልክ ባለፈው እንዳሳየዋችሁ ነው። አያችሁት? ከዛ እንቁላልና ስኳር ብቻ ነው ይሄ። እዚህ ጋር ደግሞ ዱቄት እንደ ባለፈው እንዳሳየዋችሁ አንድ ከትንሽ ኩባያ ስኳርና ማነው ዱቄትና ይሄን ደግሞ የትንሽ አድርጌበት ማንኪያ ይሄንን እና አንድ ማንኪያ ደግሞ baking powder አድርጌ ልክ እንደ ባለፈው እንዳሳየዋችሁ ልክ ይሄ እንደነገርኳችሁ በቃ ይሄ እንትኑ እንቁላልና እንትኑ ከተመታ በኋላ ይሄን መጠቀም አያስፈልግም። ይሄን እየተጠቀምኩ መታለው ብትሉ ዱቄቱን አንዳንዴ እንትን ሊልባችሁ ይችላል፣ ኬኩ ሊተኛ ይችላል። ይሄ በተለይ አዲስ ለሚሰራ ሰው ይሄ አይመከርም። በቃ ካሁን በኋላ በእንትን መቀላቀል ነው፣ በመቀላቀያ ማለት ነው። እንቀላቀለዋለን። ይሄን ዱቄት ትንሽ ትንሽ እያልኩ እቀላቀለዋለሁ። እንግዲህ ዛሬ ስምንት እንቁላል አድርጌ ነው የሰራሁት። ለምን ትንሽ extra ለብቻ መስራት ስለፈለግኩ ነው ለሌላ ነገር ይሄውና። እናንተ ግን በባለፈው ባሳየዋችሁ በስድስት እንቁላል የሰራሁትን ኬክ ነው ትሰራላችሁ ማለት ነው። እንግዲህ ይሄን እጋግረዋለሁ። እኔ እዚህ ጋር ትንሽ extra ስለፈለግኩኝ ነው ለሌላ ኬክ፣ ይሄንን ለሌላ ኬክ ልጠቀም ስለፈለግኩ ነው ስምንት እንቁላል አድርጌ መጣሁ። አሁን እዚህ ጋር አራት እንቁላል አለ። አራቱን ቢጫውን ከነጩ እንለየዋለን ማለት ነው። ከዛ ቢጫውን ነው የምንጠቀመው፣ ነጩን አንጠቀመውም። እንግዲህ እንደምታዩት እዚህ ጋራ ውሃ እየፈላ ነው። ከዛ በኋላ እዚህ ጋር አራት እንቁላል አለ፣ በሌላ እንትን በእንፋሎት እንዲሆን ማለት ነው። አራቱ እንቁላል ላይ 4 ማንኪያ ስኳር አደርጋለሁ። አንድ፣ ሁለት፣ ሶስት፣ አራት። 4 ማንኪያ ስኳር አረኩኝ። ከዛ ያለ ማቋረጥ ነው የምናማስለው። አለበዛ እንደ መጋገር ስለሚሆን ጥሩ አይሆንም። ያለ ማቋረጥ እንደዚህ እናማስለዋለን በደንብ አድርገን። አሁን እንደምታዩት ይኸው ትንሽ እየወፈረ ነው። አያችሁት? ዝም ብዬ ያለ ማቋረጥ ነው ያማሰልኩት። እየወፈረ ነው። ትንሽ ቆይቶ ትንሽ ካለ እናወጣዋለን ማለት ነው። ይኸው ወፍሯል። አያችሁት? አያችሁት? ግን ማማሰሉ ማቋረጥ የለብንም። ካቋረጥን ይበላሻል። ከዛ ማለት ነው እዚህ ጋራ cream cheese አለ። ይሄ natural ነው። Cream cheese አንድ ከግማሽ cream cheese አደርጋለሁ። የ cheese ጣዕሙ ወይም ደግሞ ትንሽ ወደ cheese በጣም እንዲሄድ የምትፈልጉ ከሆነ ሁለቱንም መጠቀም ትችላላችሁ። አንዳንድ ሰው አንድ ይጠቀማል፣ ግን እኔ አንድ ከግማሽ ነው የምጠቀመው። ይሄ ስንት ግራም መሰላችሁ? 125 ግራም ይመስለኛል ግራሙ ማለት ነው። ያው 125 ግራም ነው። ብዙ ለውጥ አያመጣም። መጨመርም ትንሽ መቀነስም ትችላላችሁ። እኔ ግን አንድ ከግማሽ ነው የምጠቀመው። Du kan bruke. Jeg hadde lagd det sånn.
Jeg heter ikke
Jeg vann bade. Ja, jeg vann bade.
I can't use water.
እንደምታዩት እንግዲህ ይኸው cheese ኡና cheese ክሬሙና የተሰራው እንቁላል መጀመሪያ እሱን አንድ ላይ እንቀላቅላለን። ይሄም ክሬሙንም ready አድርጌዋለሁ። በኋላ ደግሞ እሱን እቀላቅለዋለሁ አንድ ላይ። ይሄ የኛ ሀገር ክሬም ማለት ነው። እንደዚህ ነው ስንመታው። ከዚህ በላይ ከተመታ ግን ወደ ቅቤነት ነው የሚቀየረው። ለጸጉራችሁ ነው የምትቀቡት ማለት ነው። ለጸጉር ነው የሚሆነው ማለት ነው። እንግዲህ አይሆንም፣ ቅቤ ነው የሚቀየረው። በቃ በብዛት ሰው በጣም ከመታ ነው። በቃ እንደዚህ ነው የምንመታው ፍሎታ። ከዚህ በላይ መምታት አንችልም። ቴሌፎን ሁለቱን አንድ ላይ አቀላቅዬ መታሁት፣ እንቁላሉንና ክሬም ውስጡን ማለት ነው። ይኸው ተመታ። እሺ እንግዲህ አሁን ይሄንን እንዳሳየኋችሁ ተመቷል። አያችሁ ተወፍሯል። ይሄ ከዛ ደግሞ ይሄ cheese ኡ አለ። Cheese ኡን አሁን እዚህ ላይ ሳህን ላይ አድርጌዋለሁ። ይሄንንም ትንሽ በዚህ በመምቻ እመተዋለሁ ትንሽ፣ ለምን ስቀላቅለው ዝም ብሎ ወፍራም ሆኖ እንዳያስቸግረኝ ማለት ነው። ግን እዚህ ጋር ደግሞ ሌላ ምንድን ነው የምናደርገው? ይሄ አይደለም፣ ይሄ ክሬም ባለፈው እንደነገርኳችሁ የኬክ ክሬም በያላችሁበት ሀገር የምትጠቀሙት የኬክ ክሬም መጠቀም ትችላላችሁ፣ ለመደባለቅ ማለት ነው። እኔ ይሄንን ነው የምጠቀመው። ይሄ የኛ ሀገሩ ስኳር የለውም። እናንተ ግን ያላችሁበት ሀገር ስኳር ካለው ስኳር አትጠቀሙም። ስኳር ከሌለው ግን ስኳር ትጠቀማላችሁ። እኔ ይሄንን ነው የምጠቀመው። አንዱ 3 ዴሲሌትር ነው ብያችኋለሁ ባለፈው። ሁለት ፍሬ እጠቀማለሁ ማለት ነው። አሳያችኋለሁ። ሁለት ፍሬ እጠቀማለሁ። ከዛ ስኳር አሁን ሁለት ፍሬ ስለሆነ 2 ማንኪያ ስኳር አደርግበታለሁ። ሁለት ባኮ ስለሆነ ማለት ነው። በቃ ለአንዱ ዴሲሌትር፣ ለ3 ዴሲሌትር አንድ ማንኪያ ስኳር በቂ ነው። እናንተ ብዙ ስኳር የምትወዱ ከሆነ መጨመር ትችላላችሁ። እኔ በኬክ ለስለስ ያለ ስኳር ስለምወድ ነው እንደዚህ። እዚህም እንደዛ ስንሸጥ ማለት ነው፣ እንደዛ ነው። እንግዲህ ይሄንን አደርግና ታዩታላችሁ። ይሄ ይመታል በሁለት፣ ያ ይሄኛው አሁን እዚህ እየተመታ ነው። Okay፣ እንግዲህ ይሄ ውስጡ ነው። እንግዲህ ኬኩ የተጋገረው ይህንን ይመስላል። አሁን ይህንን ከመሀል ነው የምቆርጠው። ከዚህ ለሁለት ነው የምቆርጠው። እናንተ ከፈለጋችሁ ለሶስት መቁረጥ ትችላላችሁ። ይሄው እንግዲህ ኬኩን ቆርጬዋለሁ ከመሀል። ከዛ እዚህ ጋራ ይኸውላችሁ ካፌ አዘጋጅቻለሁ። ማንኛውም ካፌ ከፈለጋችሁ ኔስካፌ በጥብጣችሁ፣ ከፈለጋችሁ ቡና በጥብጣችሁ፣ የሆነ የቡናው ፍሬ አይኖር እንጂ የጠለለ ቡና ማለት ነው። ማንኛውንም ቡና መጠቀም፣ የምትወዱትን መጠቀም ትችላላችሁ። ቡናው ላይ እዚህ ጋር ስኳር አደርግበታለሁ። ለምን? ተመጣጣኝ እንዲሆን፣ በጣም ቡናው በጣም በጣም መራራ እንዳያደርገው ኬኩን ማለት የኬኩን ስኳር እንዳይሰርቅ ትንሽ ስኳር አድርጌ አማስለዋለሁ ማለት ነው። ቀዝቃዛ መሆን አለበት፣ ትንሽ መቀዝቀዝ አለበት። ለምን? ክሬሙን ኬኩን አተኩሶ ክሬሙን እንዳያበላሽባችሁ። ከዛ በኋላ ምንድነው የምታደርጉት? ይሄንን ታጠጡታላችሁ ማለት ነው። እንትኑ ላይ ኬኩን ማለት ነው ጠቅላላ። ግን lady finger ብስኩት ገዝታችሁ በብስኩት እንሰራለን ካላችሁ ግን ይሄንን ኬክ ብስኩቱን እያንዳንዱን ሰፋ ባለ እቃ ታደርጉትና ቡናውን እያንዳንዱን እየነከራችሁ ትደረድሩታላችሁ ማለት ነው። እኔ ግን እንደዚህ በ fresh ኬክ ነው መስራት የምወደው። እንግዲህ እንደዚህ አድርገን እዩት። እንግዲህ በደንብ ነው ያጠጣሁት። እዩት ማለት የካፌ ጣዕሙን እንዲያገኝ ሁሉም ቦታ ላይ ነው ያዳረስኩት ካያችሁ። ከዛ ደግሞ አሁን ይሄንን ክሬም ማለት ነው፣ ይሄ የኬክ ክሬም ያልኳችሁን የዚህን ግማሹን ወደዚህኛው እንቀላቅላለን ማለት ነው። ይኸው ጨመርኩበት እንግዲህ የዚህን ክሬም ግማሹን ማለት ነው። የዚህን ክሬም ግማሽ እዚህ ጨምሬዋለሁ። ከዛ ይሄንን አማስለዋለሁ ማለት ነው። አቀላቅለዋለሁ በደንብ አድርጌ። አሁን በደንብ ተቀላቅሏል። እንግዲህ ኬኩ ላይ ነው የምናደርገው እዚህ ላይ ይሄኛውን ማለት ነው፣ ከ cheese ጋር ከእንቁላሉ ጋር የተቀላቀለው። ያኛው ግን ያስተረፍኩት ለብቻ ነው በኋላ የምናደርገው። አሁን መጀመሪያ ይሄንን እዚህ ላይ እናደርጋለን ማለት ነው። ይኸው እንግዲህ ይሄንን እዚህ ላይ አድርገን እንደዚህ እናደርገዋለን ማለት ነው። እናዳርሰዋለን ኬኩን።
ከዛ ይሄኛውን ኬክ ማለት ነው፣ አንደኛውን ኬክ፣ የቀረውን ኬክ እናደርጋለን ላይ። አሁን ከላይ አድርጌዋለሁ የቆረጥኩትን። ከዛ ደግሞ ይሄንንም እንደዛው እናጠጣዋለን። ካፌ በደንብ አድርገን እናጠጣዋለን። ማለቴ በደንብ ማለቴ የካፌው ጣዕም መዳረስ አለበት በየቦታው ማለት ነው። ለምን አሁን ያኛው በ lady finger ብስኩት ስትሰሩ ነክራችሁ ስለምታወጡት ሁሉ ቦታ ይዳረሳል። ያኛው እንደሚዳረስ ሁሉ ይሄንንም በደንብ ማዳረስ አለባችሁ። ይኸው እንደምታዩት በደንብ አጠጥቼዋለሁ ካፌ ማለት ነው። እና ከላይ ነጭ ክሬም ብቻ ነው የምታደርጉት። በቃ ሌላ ምንም ነገር አታደርጉ። ነጭ ክሬም ያስቀረውን በፈለጋችሁት አይነት ዲዛይን አድርጋችሁ ማድረግ ትችላላችሁ። በቃ ይህም በሙሉ በነጭ ክሬም እንሸፍነዋለን ማለት ነው። ይሄው እንግዲህ በነጭ ክሬም ተሸፍኗል። አሁን ከላይ ካካዋ ነው የምናደርገው። ካካዋ ይሄ ምንም ስኳር የሌለው cacao powder። ይሄ ስኳር የለውም። ስኳር ሊኖረው አይገባም ከላይ የምታደርጉት ላይ። ለምን የዚህ ስኳር አለመኖር ነው ለኬኩ የተለየ ጣዕም የሚሰጠው ከታች ካለው ክሬም ጋር ሲጋጭ ማለት ነው። እና ይሄንን ካካዋውን መነስነስ ብቻ ነው። ከላይ ቀስ አድርጋችሁ እንደዚህ እንደዚህ አድርጋችሁ መነስነስ ነው። በትንሽዬ ወንፊት ላይ አስቀምጣችሁ እንነሰንስበታለን ማለት ነው። እሺ እንግዲህ ተመልካቾች፣ ኬኩ ይሄንን ይመስላል ማለት ነው። እናንተ ደግሞ ደስ ባላችሁ መንገድ decor ማድረግ ትችላላችሁ። Tiramisu kake በጣም ብዙ አይነት ነው። አብዛኛዎች አንዳንድ ጊዜ ሰዎች በመጠጥ ነው የሚሰራው ይሄ original ኡ እንትን። እኔ ግን መጠጥ አልጠቀምም። በቃ እንደዚህ በካፌው ብቻና እንዳያችሁት በ cheese ኡ ነው። ይህን ይመስላል። Anders, kan du si på engelsk? Hva syns du om den kake? Har du smakt det? Men jeg kan, hva er det English?
It's beautiful.
Ja, du har smakt det før, ikke sant? Hvordan smaker?
I've tasted it before. It's nice, soft. The cream tastes good. And the decorations of the cake is absolutely beautiful. A true pastry queen.
Okay.